አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጓደኞች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ያማን ናችሁ? ወይ? አልሐምዱሊላህ። ይኸውላችሁ ቃሪያ እየቆረጥኩ ነው ማለት ነው። የውስጥ ላስታውሳችሁ ማለት ነው። አያችኋ እኛ ሀገር በርበሬ እንደዚህ ነው የሚሆነው። አይ ተተክሎ ነው አያችሁታ። ሽንኩርቱም ተተክሏል። ቀይ ሽንኩርት ማለት ነው። ነጭ ሽንኩርትም አለ። ያው በቁጥር 12 ነው የተከልኳቸው ማለት ነው። ምናልባት በቁ እንደው እያል አምና ላይ ታክዬ ግን ማለት ነው ያምናው ያኔ ያለ አይደለ የሆነ ዘሩ የሚሆንና የማይሆን አለ። ለዛ ነው ማለት ነው። ያው አሁን እንደዚህ ነው የምትሆነው። ገና ናት ለሰላጣ ስለሚሆን ችግር የለም ለሰላጣ ማለት ነው። እና ይህንን ይመስላል ላይ ደስ ሲል ማለት ነው። ማለት ቃሪያው ሲጥም ወላሂ ማለት ነው። ቃሪያው ሽታው በቃ ልክ የኛን ሀገር ነው የሚመስለው። ደግሞ ሲለመጥ ይፋጭ ማለት ነው። ይፋጫል፣ በጣም ነው የሚፋጨው ማለት ነው። እና ይኸው አሁን ወፍም አልበላው ገና ነው። ምናልባት እንግዲህ ወዲያ ሊበላው ይችላል። ቀዩን ቀዩን ማለት ነው። ግን ምን ላድርገው በርበሬ አሁንም መቼም ዝሮ ዝሮ አይደል። እስቲ ዋቸው ወላሂ የሚያምር ነው እንትኑ ማለት ነው። ዘሩ የሰው በጣም ደስ የሚል ነው ማለት ነው። ያው አሁን ይሄ መተከሉን ሴትዮቱ ማንም አያውቅም። በነገራችን ላይ የምናውቀው እኛ ሰራተኛ ብቻ ነን። ይሄ መተከሉን አታውቅም። የምታውቀው ሰላጣ ነበረ። ይሄ ማለት ነው ዝርዝር ይሄ የሆነ ጎመን ነው የሚሉት በእኛ ሀገር ጎመን ነው የምንለው ጎመን ማለት ነው። ይኸው ዝርዝሩ ዝርዝሯ ማለት ነው። እና ዝርዝሩ በቃ ያኔ ዘረዘራ በቃ ማለት ነው። አረጅ እና ይሄንን ይመስላል። ቃሪያው ደግሞ በእጄ ቆርጬው እና አቃጠለኝ ያበሳይ እና ይሄንን ይመስላል እንግዲህ። ይሄንን ይመስላል። አሁን እንግዲህ ቀይ ቀዩን ልቆርጠው ነው። በቃ ልቁረጠው፣ ምክንያቱም አጉል ማለት ነው። ሲቀላ ወፎች አሁን ታንግዲህ በኋላ ሊበሉት ይችላሉ፣ ግን መድረቂያው ስለሆነ አሁን ቆርጠን ለማንኛውም የሆነ አንዳንድ እንትን መስሪያ ይሆናል። ይሄ ድርቅ አድርጎ ወጥ ጋር መስራት ይቻላል። ለአረቦች ለራሱ ለመደም ማለት ነው መስራት ይቻላል። ድርቅ አድርጎ ማለት ነው። እና ይኸው ስንት ወራችን እንግዲህ 2 ወር ሆነ መሰለኝ። ተውጭ ገዝተን አናውቅም ቃሪያ። አለ ቃሪያ ግን ማንም አይበላም። ነጭ ሩዝ እኔ አልበላውም። ቃሪያ ተለለ ቢስሚላ እውላለሁ እንጂ አልበላም ማለት ነው። ታላቃጠለኝ አልበላውም። ሲፈጀኝ በዛ የተነሳ እበላለሁ ማለት ነው። እና በጣም ደስ የሚለው አንዳንድ ጊዜ አንዳንድ ነገር ታከል ማድረግ ጥሩ ነው። አሁን እዚህ ለዚህ ለተምሮ ምናምን ውሃ ሲሰጠው እዚህ ተምሮ ስላለ ይሄ ተምሮ እንትን ስላለ በሱ ምክንያት እዚህ ትንሽ ተላለፈ ይኸው ሲመጣል ይጠጣል ማለት ነው። ይሄን አሁን እንግዲህ ሰላጣ ይበላል ማለት ነው። ቀዩ ሽንኩርት ተቃሪያ ጋር ያምራል። ፍጥፍጥ ነው የሚባለው። በነገራችን ላይ እንደዚያ ነው አይደል ነው ማለት ነው። እንግዲህ በየሀገራችን ቋንቋ ሊለያይ ይችላል እና የኛ ቋንቋ የሚባለው ቃሪያ ፈጥፈጥ ይባላል። ሽንኩርት ጋር ተጨምሮ ማለት ነው። እና ይሄንን ይመስላል። አሁን ለቁረጣቸው ማለት ነው። በነገራችን ላይ እንትን ለብሼ ነበር መሆን ያለበት ልተወውና ያቃጥለኛል ደግሞ አጉል በከፋዛ ለብሼ እንትን እለዋለሁ ማለት ነው። ጓንት በእኛ ሀገር ጓንት ነው የሚባለው። ጓንት ለብሼ እቆርጠዋለሁ ማለት ነው። እና ወፍ አልበላውም፣ አልጀመረውም። ከመጀመሪያውም ጀምሮ ወፍ አላየሁም ዘንድሮ ማሻአላ። አምና ግን ተክለን ገና እንደው ብቅ ሲሉ ነበር ወፍ የበላብን። በጣም ወፍ በልቶት ነበር አምና። አሁን ላይ ወፍ አላየሁም። አሉ ግን ወፎች፣ ይሄንን ግን አላዩትም። ለምን እንደሆነ እንጃ። አሁን እንግዲህ ይሄ የራሳችን ፍላጎት ስለሆነ ነው። የሴትዮና የሰውየውና የሴትዮቱ ፍላጎት ነው አይደለም። ብዙ ነገር መትከል ይቻላል፣ ግን አይፈልጉም። ምንም ነገር እንዲተከል አይፈልጉም። በነገራችን ላይ ታምሮንም እንነቃቀለዋለን እያሉ ነው ማለት ነው። ቤት እንሰራበታለን እያሉ እና አይፈልጉም። ቆጣሪ እያሉ ነው ማለት ነው። በተለይ ደግሞ አሁን ላይ አሁን ደግሞ ስለጨመረ ሁሉም ነገር አያስፈልገንም ነው የሚሉት እና እንዲያተክሉ ነው የሚሉት። ውሃው በነገራችን ላይ ጨው ነው፣ ውሃው በጣም ጨው ነው ማለት ነው። እና አትትከሉ፣ ምንም ነገር እንዳታክሉ ነቀሉት፣ ቆጣሪ አልከፍልም ነው የሚለው ሰውየው። ይሄ ብዙም ቆጣሪ አያስፈልገውም በነገራችን ላይ ምክንያቱም ጨው ውሃ ያኔ ዝም ብሎ ስለሆነ የሚሰጣቸው በነፃ ነው። ሰውየው ምን አለ ከእንትኑ የቆጣሪ የማብራት አለ አይደል እንትን ስለሚከፈል ግዴታ 2 ሰዓት መቀመጥ አለበት። ውሃው እንዲ ያኔ ውሃው ጥሩ አይደለም እንትን ሲል በጣም ጥየዋ ነው የምትፈሰው ማለት ነው። አሁን ያት እዚህ ያት አሁን የሆነችው የምትፈስ አላሳያችሁ ሌላ ቦታ ይኸው እንደዚህ እንደነዚህ ነው የሚፈሰው ማለት ነው። እና ይሄ በጣም ነው ቆጣሪ እንትን የሚለው በጣም ከባድ ነው ማለት ነው። እና የቆጣሪ አልከፍልም እና እንትን በሉት እነቅለዋለሁ ይሄንን ማለት ነው። ይሄ በዚህ ኋላ ነው እና አልፈልግም ማለት ሰውየው እንጂ በዚህ ምክንያት እንትን ነበር። አሁን እዚህ ሲጠጣው ላይ እኔ በጣም ነው የምናደደው ማለት ነው። እንደዚህ ለፍተን ለፍተን እንደዚህ ቆሻሻ አድርገን ምናምን ብለን ብለን ሁሉም ነገር ብለን ግን ውሃው ጨው ብቻ ስለሆነ እንትን ይላል። ተምሮ መጨረሻ ላይ አይ እንትን አሁን ጭራሽ ያስጠላል፣ ድርቅ ነው የሚለው። ተላጃ ብናስቀምጠው በውጭ ብናስቀምጠው ታታጥበ በቃ ይደርቃል ማለት ነው። ድርቅ ስለሚል በቃ ምንም ማድረግ አንችልም። እኔ አልበላውም ጭራሹንም ይሄንን ማለት ነው። ተዝህ እኔ አልበላም። ድርቅ ያለ ነገር ነው በቃ ድርቅ ብሎ የሆነ ያሳዝናኛል። ለፍተን ለፍተን እንዴት እንዴት ነው እንላለን። እና ይኸው አሁን ይሄ አሁን እዛ ይሄ እንትን የተቆረጠ አይደል? ይሄ እንትን የሚቆርጠው ልጅ ይሄ የሚያስተካክለው ልጅ ማለት ነው። ማን ሊለፋል ደግሞ ለምን ላይበላ ነገር ብሎ ግን ጥልጥል አድርጎ ጣለው ማለት ነው። ወላሂ ያሳዝናል። ስንት ፍሬ ያደረጋት? ስድስት ፍሬ፣ ስድስት ፍሬ ያለ ቀን ዘሎ የዚህ አይነት ስድስት ብቻ ነው የሚተው ማለት ነው። ሌላው እንዳለ ቆርጦ ጣል ጣል ያደርገዋል። ላይበላ ነገር አይጥም ይላል። ያለ ድርቅ አሁን የሌሎቹ ወላሂ ማሻአላህ ሲመጣ ከቤተሰቦቿ ጋር ሲመጣ ስናየው በቃ በጣም ውሃ ስለሚያንሰው በቃ እንትን ይላል፣ ያኔ ይደርቃል። አሁን ውሃ አከፋፈቱ እንኳን ያሳያችኋል። አንድ ቀን አሁን የሰውየው ትዝ ስላለች ነው ከልጆች ጋር ቆይ አሁን እመጣለሁ። እሺ እንደገና በሌላ ቪዲዮ ያሳያችኋለሁ። በሌላ ቀን።